ሰላም፣ እንዴት ናችሁ? ውድ የቪክቶሪ ስፖርት ኢትዮጵያ ቤተሰቦች እንዴት ናችሁ? የ2024 የአውሮፓ ዋንጫ በስፔን ብሔራዊ ቡድን አሸናፊነት ተጠናቋል። በሉዊስ ዴላፎንቴ የሚመራው የስፔን ብሔራዊ ቡድን የጋሪ ሳውዝጌት እንግሊዝ ብሔራዊ ቡድን አፈራረሰው ብለን መግለጽ እንችላለን ወይስ ምን አይነት ርዕስ መስጠት እንዳለበት የእግር ኳስ ቤተሰቡ የከበደው አይነት ጨዋታ ነው። የቅያሬዎች ተአምር ልንለው የምንችለው አይነት ጨዋታ ነው። በጣም አስገራሚ የፍጻሜ ጨዋታዎች ሁሉ ሊኖሩት የሚገባውን ጨዋታ ተመለከትን። የዚህ አስገራሚ የአውሮፓ ዋንጫ ማለት ነው። ሀሳባችን በስፔን ብሔራዊ ቡድን ገልጸን ለመጀመሪያ ያህል የስፔን ብሔራዊ ቡድን የዴላፎንቴ የሚመሩት የስፔን ብሔራዊ ቡድን የፍጻሜ ተፋላሚ እንደሚሆን የጀርመን ብሔራዊ ቡድን ሲያሸንፍ በጣም ብዙ ምልክቶች አሳይቷል። የዋንጫው ባለቤት ሊሆኑ እንደሚችሉ የተለያዩ ምልክቶችን ቀድሞ ሲያሳይ የነበረ ብሔራዊ ቡድን ነው። ከበረኛው ከኡናይ ሲሞን ጀምሮ እስከ አጥቂው አልቫሮ ሞራታ ድረስ ያለው ቡድን በጣም የተናበበ፣ world class ተጫዋቾች በከፊል የሞሉበት፣ ከሪያል ማድሪድ እና ከባርሴሎና ብቻ የተውጣጡ ተጫዋቾች ያሌሉበት፣ እነ ሪያል ሶሴዳድ የመሳሰሉት ክለቦች፣ እነ አትሌቲኮ ማድሪድ የመሳሰሉ ክለቦች ራሱ ተጫዋቾቻቸውን ያዋጡበት ብለን መግለጽ የምንችለው አስገራሚ ብሔራዊ ቡድን ተመልክተናል። ስለ ላሚን ያማል ሌላ ፕሮግራም እንሰራለን። የላሚን ያማል እና የኒኮ ዊሊያምስ የነዚህ በድምር 36 ዓመት እንኳን የማይሞላቸው ተጫዋቾች አስገራሚ ጨዋታ፣ አስገራሚ ብቃት የዚህ አውሮፓ ዋንጫ የወደፊቶቹ የስፔን ብሔራዊ ቡድን ተስፋዎች እንደሚሆኑ፣ የየክለባቸው ጋላክቲኮ እንደሚሆኑ የታየበት የአውሮፓ ዋንጫ ነው በስፔን ብሔራዊ ቡድን የተመለከተ ነው። በስፔን ብሔራዊ ቡድን በጣም ሌላው ጠንካራ ጎን ብለን ልንገልጸው የምንችለው ነገር ይህ individualism የሚባለው ወይም የተጫዋች ግለኝነትን ያልተመለከትንበት፣ እያንዳንዱ የሚያደርጉት ነገር በማጥቃቱ በመከላከሉ በኩል የቡድን ስራ ወይም team work፣ የ team spirit ኣቸው በጣም አስገራሚ የሆነ ብሔራዊ ቡድንን ተመልክተናል። በእንግሊዝ ብሔራዊ ቡድን ደግሞ የስፔን ብሔራዊ ቡድን ገታ እናድርግና ወደ እንግሊዝ ብሔራዊ ቡድን ስንሄድ ደግሞ በምድብ ጨዋታዎች ላይ በጣም አሰልቺ፣ እንቅልፍ የሚያመጣ አይነት አጨዋወት ስልት ሲከተሉ ወይም ይሄ የቡድን ቅንጅቱን ፎርሙላ ጋሬት ሳውዝጌት ያላገኙነት ቡድን ነበር። ቀመሩ የጠፋባቸው አሰልጣኝ ነበሩ። ከዛ በኋላ ከምድብ ጨዋታዎች በኋላ ማለትም ከስሎቬኒያ ጨዋታ በኋላ አንድ በአንድ የስዊዘርላንድ ጨዋታ ላይ ተመልክተናል። አንድ በአንድ puzzle ኡን እየገጣጠሙት፣ የቱ የቱ ጋር መገጠም እንዳለበት የቡድኑ ስትራቴጂ እየገጠሙበት ያሉት አሰልጣኝ የእንግሊዝ ሚዲያ በጣም ካስጨነቃቸው ሰዎች መካከል አንዱ ናቸው። የእንግሊዝ ብሔራዊ ቡድን ጫና የለበትም ማለት አይቻልም። በሚዲያው በኩል በጣም ከፍተኛ ጫና ያለበት ብሔራዊ ቡድን፣ ምክንያቱም አሰላለፍ ራሱ ቀድሞ የእንግሊዝ ሚዲያዎች አውጥተው ጋሬት ሳውዝጌት ምን ያህል ሲያስጨንቋቸው እንደነበር ተመልክተናል። ኮል ፓልመር ለምን አይገባም? የኮነር ጋላገር እንዲሁም የትሬንት አሌክሳንደር አርኖልድ ከአሰላለፍ ውጭ መሆን አለበት የሚሉትን ነገር በጣም ሰምተናል። አንዳንዴ ጋሬት ሳውዝጌትም ወደ ሚዲያው ጆሯቸውን ጣል እንደሚያደርጉ የተመለከትንበት ጨዋታዎች አሉ። ምክንያቱም መግባት የሌለባቸው ተጫዋቾች የሉም ብሎ እንግሊዝ ሚዲያ ያወጣል፣ እሳቸው ደግሞ ያን ተጫዋቾች አያስገቧቸውም እና በጣም ስቃይ የበዛበት የእንግሊዝ ብሔራዊ ቡድን ምናልባት ሚዲያው ባይኖር ልክ እንደ ስፔን ጫና ያሌለበት ቡድን አይደለም። በጣም ከፍተኛ ጫና የነበረበት ብሔራዊ ቡድን ነው። ዞሮ ዞሮ ዋንጫው ማንሳት አልቻለም። የፍጻሜው ጨዋታ ላይ የተፈጠሩት ሁኔታዎች ለመመልከት ያህል በጣም አስገራሚ ጨዋታ ቅድም እንደ መግቢያ ላይ ጠቅሼዋለሁ። የፍጻሜ ጨዋታዎች ሁሉ ሊኖራቸው የሚገባው ጨዋታ character ያለው final ጨዋታ ነው ብያለሁ። የመጀመሪያው አጋማሽ ላይ በሁለቱም ቡድን መካከል የመከላከል ወይም ተከላክሎ የመጫወት የመፈራራት አይነት ባህሪ አሳይቷል። በጣም compactness፣ ይሄ አንዱ ክለብ በሚጠጋበት ጊዜ mid block ያሳየናል። በተመሳሳይነት የአጨዋወት ስልት ተመለከትን። እንግሊዝ ብሔራዊ ቡድን በአንጻራዊነት ይሻላል። የስፔን ብሔራዊ ቡድን የተለያዩ አስደንጋጭ ሙከራዎችን ሲያደርግ ተመልክተናል። ከዛ በኋላ ግን በጣም አስገራሚ ከ first half የጨዋታ ስልት የተለየውን የስፔን ብሔራዊ ቡድን ተመልክተናል። የመጀመሪያውን ጎል ለማስቆጠር ጥቂት ደቂቃዎች ነው በሁለተኛው አጋማሽ የኒኮ ዊሊያምስ ላሚን ያማል assist ያደረገለት ኳስን ኒኮ ዊሊያምስ ወደ ጎል የተቀየረው። ይህ ምን ያሳየናል ስንል የመጀመሪያው ከምድብ ጨዋታ በፊት የላሚን ያማልና የኒኮ ዊሊያምስ ጥምረት፣ ዓለምን እያነጋገረ የሚገኘው ጥምረት በፍጻሜው ጨዋታ ላይም የመክፈቻውን ጎል አስቆጠረ። ከዛ ከጥቂት ሰዓታት በኋላ ማለት አይቻልም፣ ሰዓቱ እየገፋ በነበረበት ሰዓት ላይ የጋሪ ሳውዝጌት አስገራሚ አስገራሚ ቅያሪ ኮል ፓልመር እንዲሁም የኦሌ ዋትኪንስ ቅያሪ የቡድኑን የአጨዋወት ስልት ምን ያህል እንደቀየረ የባለፈው ጨዋታ ላይ አስገራሚ ቅያሪ የእንግሊዝ ብሔራዊ ቡድን ከዚህ በፊት በነበረው ጨዋታ ላይ፣ የሆላንዱ ጨዋታ ላይ ኦሊ ዋትኪንስ እና ኮል ፓልመር ሲገቡ ምን አይነት impact ሊፈጥሩ እንደሚችሉበት ጨዋታ ስለተመለከትን ጋሪ ሳውዝጌት ያንን ፎርሙላ ያንን ቀመር አስገብቶ assist አድራጊ ጎል አስቆጣሪ የሆነበትን ጨዋታ የፓልመር ጎል አስገራሚ ጎልን ተመለከዛ። የጨዋታው መጠናቀቂያ ሰዓት ላይ ሌላው በስፔን ብሔራዊ ቡድን ቅያሪው በጣም የዴላፎንቴ አስገራሚ አሰልጣኝ መሆናቸውን ያሳበቀበት ጨዋታ ቅያሪ ኦያርዛባል፣ ይህ አስገራሚ ስፔናዊ ተጫዋች የሪያል ሶሴዳድ ተጫዋች ኦያርዛባል አስገራሚ ጎል አገባ። የማርክ ኩኩሬላ assist ም በዛው ልክ ተደነቀ። ስለሆነ ይህ ቡድን የቅያሪ ይህ የአውሮፓ ዋንጫ፣ ይህ የፍጻሜ የአውሮፓ ዋንጫ የቅያሪ ታምራትን እያሳየን ባለቀው ሰዓት የተፈጸሙ የቅያሪ winning ጎሎችን የተመለከትንበት ጨዋታ ነው። አስገራሚ ጨዋታ፣ አስገራሚ ቅያሪ፣ አስገራሚ የ tactical ለውጥ ወይም ይሄ tactical ተለዋዋጭነት በጣም አስገራሚ ጨዋታ ተመለከትን። የአውሮፓ ዋንጫው በዚህ መልክ ተጠናቋል። ምናልባት ሊጠበቅ የሚችሉ አንዳንድ ጉዳዮች አሉ። የጋሪ ሳውዝጌት ከእንግሊዝ ብሔራዊ ቡድን ራሳቸውን ያገላሉ ተብሎ ይጠበቃል ወይም ሊሰናበቱ ይችላሉ የሚል ዜናዎች እየወጡ ነው። በዛው ልክ ደግሞ የጋሪ ሳውዝጌት ውጤቱ ምንም ይሁን ምንም ይቆያሉ ሲል የነበሩ ሚዲያዎች አሉ። ምን አይነት ነገር እንደሚሆን እኛ እግር በእግር እየተከታተልን የምንነግራችሁ ይሆናል ማለት ነው። ውድ የቪክቶሪ ስፖርት ኢትዮጵያ ቤተሰቦች ለዛሬ የነበረን ፕሮግራም ይህንን ይመስላል። Like፣ share፣ subscribe ማድረጎትን እንዳይረሱ። Like ማድረግ የደቂቃዎች ስራ ነው። Subscribe ማድረግም የሰከንዶች ስራ ነው። ለእኛ ግን በጣም ይጠቅመናል። ፍቅራችሁን ትገልጹልን ዘንድ በዚሁ በትህትና እንጠይቃለን። የስፔን ብሔራዊ ቡድን የ2024 የአውሮፓ ዋንጫ በበርሊን በጀርመን አሸናፊ መሆን ችሏል ማለት ነው። ላሚን ያማል የጨዋታው ልዩነት ፈጣሪ፣ እንዲሁም ኒኮ ዊሊያምስ በጣም አስገራሚ ጨዋታ ነው የተመለከትነው። በሚቀጥለው ጊዜ እስክንገናኝ ድረስ መልካም ጊዜ።